እኔና ልጄ ማታ ማታ አብረን አናድርም። ስራ ይወጣለሁ እንደ ጅብ ማለት ነው። ቀን ቀን አብረን እንውላለን። አሁን ግን እመብርሃንን ካገኘ በኋላ ምስጋና ይድረሰው። ይኸውና ድስት ጥጄ እየበላሁ ነው። ከልጄ ጋር አብሬ ተኛው። ከዚህ በላይ ምን ትፈልጋለህ? ምንድን ነው የምትፈልገው? እስቲ ለእኔ ንገረኝ፣ እናንተ ልጠይቅ። ከልጄን ያህል 10 ዓመት ሙሉ እኔና ልጄ አብረን ተኝተን አናውቅም። እየከፈልኩ ነው 50 50 ብር እሷን ይዘው ለሚያድሩት። ታገኛለህ፣ ትለምናለህ። የኢትዮጵያ ሕዝብ ስትል ይሰጥሃል። ግን እስከ መቼ እስከ መቼ? አንተ ራሱ እዛ ጋር ቆሜ ብለምን ትሰጠኛለህ እኮ ኪስን ባዶ አድርገህ አገኛለሁ። እመብርሃን ምስክር። ግን ዛሬ ደግሞ እመቤቴ ምን ትለኛለች? እማዬ እኔና አንቺ መቼ ነው አብረን የምናድረው ያለችን ጊዜ አለ። እማዬ መቼ ነው እኔና አንቺ ድስት ሰርተን የምንበላው፣ በፌስታል ድስትና ዘርግፈን የምንበላው? ለእናንተ አይደለም ለሩፋኤል የምነግረው፣ ለሩጌል ለራጉኤል የምነግረው፣ በፌስታል ገልብጠን እንበለዋለን። ምስጋና ይድረሰው። ግን ዛሬ ደግሞ እመብርሃን የተመሰገነ እሷን ካገኟት አሁን ወሬ ነው። እህተ ማርያምን ካገኘ በኋላ፣ እናንተን ካገኘ በኋላ፣ እመብርሃንን ካገኘ በኋላ፣ የአማኑኤል እናትን ካገኘ በኋላ አስቤዛ አሁን ሁለተኛዬ ነው። በቀደም ለታ ያከራየችን ሴትዮ 6 7 ዓመቴ ከተከራየሁ ወጥ ስሰራ እንዴ አይኔ ነው ጆሮዬ ነው አለች። ተሰርቶ አያውቅም። አፍንጫዬ ነው ወይስ ምንድን ነው ብላየች። የዚህን ያህል ነው የምነግርህ። አናቅማ። ከዛ ሳራ እየሮጠች መጣችና እማዬ አከራይሽ እኮ እያዳመጠች ነው አለች። ወጥ እየሰራች ነው በያት አልኳት። ለአማኑኤል እናት ምስጋና ይድረሳት፣ ለድንግል ምስጋና ይድረሳት። አሁን ምን የምለው እግዚአብሔር ይስጣት፣ ጤናዋን ይስጣት። እናንተንም ቆማችሁ በጉልበትም በሀሳብም በሁሉ ነገር የምታደርጉትን እመብርሃን ጤናችሁን ትስጣችሁ። እኔና ልጅ አብረን ተኛን፣ ድስት ሰርተን በላን።